ሰውነታችሁንና አይምሯችሁን ምንድን ነው የምትመግቡት? እነዚህን ነገሮች ልብ ማለት ያስፈልጋል። እስቲ በሰውነታችሁ እንጀምር። የሆነ ምግብ ስንበላ አይደለ? ለምሳሌ ጾመን ጾመን ከርመን ከዛ ልክ የፍስክ ጊዜ ስጋውንም ቅባቱን ምናምን ስንለው ምንድነው ሰውነታችን የሚሰማው ስሜት? የድካም ስሜት፣ እንቅልፍ እንቅልፍ ይለናል። አንዳንድ ሰው ደግሞ አልፎም ይታመማል አይደል? በመጾሚያ ሰዓት የጾም ምግብ በምትበሉበት ሰዓት ግን እንደሱ አይነት ስሜት በፍጹም ሊኖራችሁ አይችሉም። ከቅጥ በላይ ካልበላችሁ በስተቀር ምናልባት፣ ወይ ደግሞ ምንም ባትበሉ ባዶ ሆዳችሁን በጾማችሁ ብትውሉ እንደሱ አይነት ስሜት አይሰማችሁም። ስለዚህ ሰውነታችሁ የትኛው እንደሚስማማው ራሱ እየነገራችሁ ነው። አይምሯችሁም ልክ እንደዛው የማይሆን ዜናዎች ስታዳምጡ፣ negative ነገሮችን ስታስተናግዱ፣ እናንተ ራሳችሁ negative ነገሮችን ስታወሩ የሚሰማችሁን ስሜት አጢኑት። ከዛ ደግሞ ደስ የሚል ነገር፣ ቀና ነገር፣ የሚያስቅ ነገር ለምሳሌ ብታዩ ልባችሁ ደስታ ስለሚሰማው ትስቃላችሁ አይደል? ስለዚህ ሰውነታችሁንና አይምሯችሁን የምትመግቡትን ልብ በሉ። Let's go።